ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በማን ያሸንፋል ጨዋታ ስም እንኳን ደህና መጣችሁ ማለት ፈልጋለሁ። መውሊድ አልነቢ ማለት ፈልጋለሁ።
اللهم صل وسلم وبارك على سيدنا محمد።
Yes። ከዚህኛው ቡድን እንጀምር። ስምና ስራ ብቻ ይጠቀስ።
አርቲስት አብራር አብዶ።
ሰይድ መሐመድ ጋዜጠኛ።
በነገራችን ላይ ለዚህ ቡድን ስም ይውጣለት ቢባል ምን ትሉታላችሁ?
አርቲስት አብራር።
አብራር እንበለው።
አዎ።
እና አብራር እንበለው።
እሺ።
ወደዛኛው ቡድን እንሂድ። ስምና ስራ ብቻ ይጠቀስ።
እኔ ነው ተስፋዬ ይማም ተዋናይ።
ተዋናይ። እህታችን?
ጋዜጠኛና የ marketing ባለሙያ ኢማን።
ኢማን። የእናንተ ቡድን ስም ማን መባል አለበት?
ማንም በለስ።
ድፋባቸው እንበል።
በል ድፋባቸው።
ድፋባቸው።
ድፋባቸው። ስለዚህ መልካም፣ የነ አብራርና ድፋባቸው የማን ያሸንፋል ጨዋታ በዚሁ ተጀምሯል ማለት ነው። ከመጀመራችን በፊት ያሉትን ሳጥኖች አንድ ባንድ ልንገራችሁ። ብርቱ፣ አህለን ወሳህለን፣ እሱ፣ መዳፍ፣ ፏ ብትንና ቁጭ ናቸው። ለማስረዳት ሊያመቸኝ ይችላል የምትለው አንዱን ሳጥን ምረጥና እንጀምር።
أهلا وسهلا።
እነዚህ በኢድ ቀን ወደ ቤተሰብ የምንወስዳቸው ሰባት ነገሮች።
ጣፋጭ።
ሌላስ?
Cookies።
ያ።
ገንፎ።
በእንጀራ ነው። ሌላ ሌላ።
አሲር። ጁስ።
ሌላ ሌላ።
ሾርባ።
ለስላሳ። ትቀጥል።
አዎ፣ እሳት አለ።
Sorry, sorry, sorry። ወይ ስሜት።
አሪፍ ነው፣ አሪፍ ነው። ለአብራር አንዴ። ለማንኛውም በዚህ ብርቱ ጥረታችሁ ከሰባቱ አንድ ነው ያገኛችሁት።
ኧረ ስድስት ምናምን ድፋባቸው።
ተበላና።
እሺ፣ ጥሩ ነው፣ ጥሩ ነው።
አይ ጥሩ ነው።
ወደ ድፋባቸው እንምጣ። ተስፍሽ፣ ከአምስቱ ሳጥኖች የትኛውን ትመርጣለህ? አንዱ ትመርጧል።
መዳፍ የሚሆነው።
መዳፍ። እሺ። እነዚህ ብዙ ጊዜ የእጅ እንቅስቃሴ ላይ የሚያተኩሩ ስፖርቶች።
ገበጣ፣ ቼዝ፣
Yes.
አሎሎ፣ ውርወራ፣ ጦር፣
Nice። ቀጥል።
አሎሎ፣ ቦክስ፣ sit-up፣ basket፣ መረብ።
በአማርኛ።
መረብ No፣ ምንድን ነበር?
አይደለም።
በአማርኛ።
በአማርኛ።
በአማርኛ። ተስፍሽ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
የእጅ ኳስ።
ቅርጫት ኳስ።
የእጅ ኳስ።
Okay።
የእጅ ኳስ አንድ ቦል ነው።
አዎ ልክ ነው። ቅርጫት ነው ያሳየሁሽ ልጄ። ቅርጫትና ዘንቢል አሁን በአሁኑ ጊዜ ተምታቷል። ምንም አያስታውቅም።
እሺ፣ ለማንኛውም በዚህ ብርቱ ጥረታችሁ 4 ነጥብ ነው ያገኛችሁት። ወደ እነ አብራር መጥተናል። አራት ሳጥኖች አሉ። ከአራቱ ሳጥኖች ሰይድ የትኛውን ትመርጣለህ?
ብርቱ።
ብርቱ። እነዚህ ሰዎች የግድ ሁለት ሁለት ሆኖ የሚያነሷቸው ሰባት ነገሮች።
ማታ ማታ ሲመሽ የምናደርገው ነገር።
መተኛ።
Yes.
Okay።
ስሙ ምንድን ነው? መተኛት።
እንቅልፍ።
የምንተኛበት።
ፍራሽ።
ትንሽ ያ አልጋ።
አልጋ።
ሰይድ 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 ማገዶ ፈጀ።
አስበላው ማገዶ ፈጀ።
ማገዶ ሰዓትም ነው የፈጀው።
እሺ።
አሁን ይሄ ለምሳሌ ቶሎ የምንተኛበት ብትለው አልጋ ይልሃል። መፍጠን አለብን። 30 ሰከንድ እንዳለን እንዳነሳው ለሁላችንም ነው።
ብርድ ልብስ አንሶላ ምናምን ፍራሽ ላይ አልጋ እኮ ደረሰ።
30 ሰከንድ።
አሁን አብራር እኮ መጀመሪያ ቢለው ያውቀዋል። አንሶላ፣ ብርድ ልብስ፣ ትራስ።
ለማንኛውም የእነ አብራር ቡድን አንድ ነጥብ ነው ያመጡት። አንድ ሲደምር አንድ ሁለት።
ሁለት።
እሺ ወደ ድፋባቸው እንምጣ። ኢማን ስንት ሳጥኖች አሉ?
ሶስት።
ከሶስቱ የትኛውን ትመርጫለሽ?
እሱ።
እነዚህ ሰባት ወንድ የቤተሰብ አባላት ወንድ የሆኑት
የሚወለድ
ህፃን
እኮ ወንድ ሲሆን እንዴ ወንድ ሲሆን ሲወለድ ምንድን ነው የሚባለው?
አራስ ምንድን ልጅ ነዋ።
አባትም አዎ
ይህ ትቀጥል።
የባል እናት።
የባል እናት አማት፣
ያኛው
የባል እናት
አባት ምናምን ቤተሰብ።
አያት፣ የባል እናት አባት ነው እንትና የባልሽ ቤተሰቦች ምራት፣ አማት፣ ምራት።
አዎ የኔ የባል ቤተሰቦች። አይደለም።
ሰዓቱ አለቀ።
አማት።
በዚህ ብርቱ ጥረታችሁ አንድ ነጥብ ነው ያገኛችሁት። ቅድም ስትነበራችሁ አራት ሲደምር አንድ
አራት።
አምስት።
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 በላ።
መልካም ወደና አብራር መተናል። አብራር ስንት ሳጥኖች ነው የቀሩት?
ሁለት።
ሁለት ሳጥኖች። ወደ ሁለቱ ሳጥኖች ግን ከመሄዴ በፊት ስላንተ ትንሽ እናውራ። አርቲስት አብራር አብዶ እጅግ የምናከብረው እጅግ የምንወደው ለብዙ ዓመታት መድረክ ቲያትርም ፊልምም ተከታታይ ድራማም ላይ የተሳተፈ እጅግ የምናከብረው አንጋፋ አርቲስት ልናከብር እንወዳለን። ወደዚህ ሙያ የገባው ለምን ያህል ዓመት ይሆናል?
አሁን እንግዲህ 60 54 ዓመት 53 ሊሆን 54ኛውን ልጅ ያለው ወደ ጥበቡ ከመጣሁኝ ማለት ነው።
Wow!
በ1963 ነው የጀመርኩት። እስካሁን ጡረታ ከወጣሁ 10 ዓመት አልፎኛል። ግን ሙያው ውስጥ አለሁኝ።
በጣም ተወዳጅ የሆነው የመድረክ ስራ የትኛው ነው ትላለህ?
እንግዲህ በአብዛኛው በጣም የሙሉ ጊዜ ቲያትሮች ብቻ የሰራሁት 67 የሙሉ ጊዜ ቲያትር ሰርቻለሁ። ብዙም ጊዜ ቲያትር ቤት አድር ነበር። ተከታታይ ድራማዎች በጣም ብዙ ሰርቻለሁ። ፊልሞች በጣም ብዙ ነው። ግን ብዙዎቹ ወድጄ ነው የሰራኋቸው፣ በደንብ ጥቅቅ አድርጌ ነው የሰራኋቸው ብዬ አስባለሁ። ተመልካች ደግሞ ከኔ በላይ የሚያውቀው ከኔ በላይ እሱ ተመልካቹ ነው። እና ባልቻ አባ ነፍሶ፣ ጴጥሮስ ያችን ሰዓት፣ King Lear፣ ንጉስ ሊር። እኔ እንግዲህ ከእብድ እስከ ንጉስ ያልተጫወትኩት ባህሪ የለም። ሁሉንም ተጫውቻለሁ። ከ Islamic ቲያትሮች ደግሞ ተከታታይ ድራማዎች ሰርቻለሁ። አንድ አይን የሚል እና ሌላ ደግሞ ጀዛ የሚል። እነኚህ ትንሽ ከፍ ያሉ ይመስለኛል እንጂ በተመልካች አይን ነው። የኢትዮጵያን ሕዝብ በዚህ በጣም እወዳለሁ፣ በጣም አከብራለሁ። አመሰግናለሁ።
አብራር መቼስ ያላየኸው የለም ማለት እችላለሁ። በመድረኩም በስራ በጠቅላላ በስራ በሙያ መስክ ያላየኸው ነገር የለም እና ብዙ interview ዎችን ስትሰጥም ስለሰማው እስቲ በስራ ውስጥ በጣም ያሳቀ እኛ ልታጫውተን የምትፈልገው አንድ ገጠመኝ ብትነግረን።
ስንታየሁ የሚል ቲያትር እብድ ሆኜ ተጫውቼ ነበር። ይሄን ቲያትር ስሰራ አንድ ሰው ይመለከታል። የባዶ ድስት ነው ማሸተው፣ የእናቴን የተጣለ ውጭ ዕቃው ተጥሏል። ርቦኝ ስመጣ ባዶ ድስት አገኛለሁ። እሱን አሽትቼ የእናት ድስት በሽታ ጥግብ ብዬልና ከዛ ወዲያው በቃ ይሄ የበግ መንጋጋ አንስቼ ጦርነት ነው የምገጥመው ከ society ው ጋር። እንዴት ስራ አጣሁም፣ እናቴ እንዴት አልረዳም። በዚህ መካከል እንትን ያለ ነው። ከዛ ይሄን አይቷል እና ሰው ያዝናል በጣም። ከማዘኑ የተነሳ ብር ይወረውርልኛል መድረክ ላይ ምናምን እና እኔ አላነሳውም። ብቻ ሰዎቹ ስሜታቸውን ይገልጻሉ። በኋላ እሁድ ይሄንን ሰርቼ ሰኞ ጊዮርጊስ ጋር ክራባት ግጥም አድርጌ ሱፍ ለብሼ አንዱ መጥቶ ሳመኝ። ደህና ነህ አለኝ። አዎ ደህና ነኝ። አገላብጦ አየኝና አይ ደህና ነህ ተመስገን ተመስገን አለኝ። በኋላ ና አለኝ።
ተሻለው ብሎ ነው።
አይ ቸኩላለሁ ስራ አለብኝ ምናምን። አይ ግድ የለም ትደርሳለህ፣ ና ና አለኝ። እና አንድ ሆቴል ይዞኝ ገብቶ ቀይ ወጥ አዘዘ። እኔ ቁርስ በልቼ ያለው እኔ ትላንት ቲያትሩን አይተህ ነበር አልኩት። አዎ እሱን አይቼ እኮ አሳዝነኝ ነው አለኝ። አይ እዚያ ቲያትር ነው፣ እኔ እኮ አሁን ቤቴ ጠግቤ ነው የመጣሁት አልኩትና በቃ ደንግጦ እያየኝ ልሄድ ስል ና ና ና አለኝ። እዛ ደሞዝ አለህ እዛ ትሰራለህ አለኝ። አዎ እኔ እኮ ከአማኑኤል ያመጡህ መስሎኝ ነው አለኝ። እና ትንሽ
አብራር አብዶ እጅግ አድርገን እንወዳለን፣ እናከብራለን።
ካንተ አሁንም ቢሆን ስለምንወድህ ካንተ ብዙ እንጠብቃለን። መልካም እድል ለጨዋታውም፣ ለስራህም፣ ለህይወትህም። ወደ ጨዋታው እንመለስ። ስንት ላይ ናችሁ?
2 ነጥብ ነው ያለን።
2 ነጥብ ነው ያላችሁ።
ማስተዛዘኛ።
ማስተዛዘኛ። ሁለት ሳጥኖች አሉ።
አዎ።
የተሻለ ነጥብ ሊያስገኝላችሁ የሚችለውን አንዱን ሳጥን ምረጡ።
በቃ ፏ ብትን።
እነዚህ ሰባት በኢድ ቀን በብዛት የሚደረጉ ሰባት ነገሮች በ30 ሰከንድ።
መዘነጥ፣
ያ።
Nice። ማውራትም ይቻላል።
መታጠብ፣ መብላት፣
ሰው ጋር ሄዱ።
ዚያራ፣
Nice፣ ጎበዝ።
ሰደቃ፣ ዱዓ።
አይ
ተደውሎባቸዋል።
እንግዲህ በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ። ነገር ግን ዱዓ የምትለዋ ትክክለኛ መልስ ከደውል በኋላ ነው የመጣችው። ከደውል በኋላ ነው የመጣችው።
አስቤዋለሁ። ማሰቤን አትይዙልኝ።
ምን ስራ አለኝ ታዲያ? ይሄን ነው የምከታተለው። አባዬ
ማሰባ እያዝ።
ተቀናቃኙም ቫር አለው።
ምን እንከታተላለሁ ታዲያ?
በደንብ።
ከተደወለ በኋላ።
በደንብ።
እሺ።
አራት ነው ያገኛችሁት። ሁለት ሲደምር አራት ስድስት።
በደንብ።
ወደ ድፋባቸው እንምጣ።
አላህ ይርዳን እንግዲህ።
ተስፍሽ፣ አንድ ሳጥን ብቻ ነው የቀረው፣ እሱም ቁጭ ነው። ስንት ነጥብ ላይ ናቸው?
አምስት።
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 እነሱ ስንት ናቸው?
ስድስት።
አንዱ አንዱ ነው የበለጠው፣ ችግር የለውም።
ሁለት ብቻ።
አትቁጠራ።
ኢማን ሁለት ብቻ ከመለሰችልህ game over፣ አሸንፋችሁ።
አደራ።
ሁለት።
ችግር የለም።
እነዚህ ጠረጴዛ ላይ ሲቀመጡ የሚታዩ ሰባት ነገሮች።
ስልክ፣
ቀጥል።
መጽሐፍ፣ ደብተር፣
ቀጥል።
አልበም፣ የፎቶ አልበም፣
የደብተር።
Notebook፣
ይለፍበል ይለፍበል፣ ሰዓት
ውስጠኛው አንድ
ወረቀት።
የለም።
ይለፈንሽ ወረቀት አለችው። አይ እንዳያልፈን እንዳያልፈን ወረቀቱ እንዳለ አልተደወለም።
ይለፍ ተብሏል። ይለፍ ተብሏል። አልፏል። አልፏል።
እንዳያልፈን
አልፏል።
ይለፍ እኮ ሌላ
አልፏል።
ወረቀት ስትለው ይለፈን ያልኩት
አልፏል።
አልፏል።
መለያ ሌላ ጥያቄ።
የቀደመች እሷ ናት።
አልፏል።
ኮምፒውተር ይታይልን።
በአንተም አሸናፊ ነን እኮ፣ ሁለት
አይ
ሁለት መልሳለች።
መልሻለሁ፣ ሶስት ሰባት አሸናፊ ነን።
እሱ ወደፊት ነው።
አይ አይደለም፣ ይኸውላችሁ ዳኛ
ገና ምንም አልመለሳችሁም።
ቆጥረዋል ዳኛ
ስለቆጠረው ከሰባቱ ጥያቄዎች ሶስት ነው ያገኛችሁት።
ኦ።
ከአሁኑ።
ሁለት ብቻ ነው በቂ አይደለ? አሁን ለምሳሌ ተስፍሽ ቆይ ተስፍሽ የሚጻፍበት ነጩ ብትላት እኮ ታመጣው ነበር።
በምንድን ነው ያገኙት?
የሚጻፍበት ነጩ ምንድን ነው?
ምን ነጭ
ወረቀት።
አለቀ።
ምን ላድርግ ታዲያ? በቃ እኔ አሁን እንደገና ጠይቀን
አይ ግን አልመለሱም። አንድም አልመለሱም።
መልሷል። ድፋባቸው 3 ነጥብ ነው ያገኛችሁት። ቅድም ስትነበራችሁ አምስት ሲደመር ሶስት ስምንት። የነጥብ አብላጫ ያገኛችሁት እነ ድፋባቸው ናቸው።
Okay እንቀበል።
ችግር የለውም። ብንቀጥል እኮ ደህና አንሸንሽነው ነበር።
ተስፍሽ ቦታህን ያዝ። ይኸው ገንዘብ አሸላሚ መቀመጫ አለ።
ድፋባቸው፣ ሂድ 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 ድፋባቸው።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር እነ ድፋባቸው ተስፋዬ ቦታህን ይዟል። የሆነ ግርማ ሞገስ ያለው ንጉስ ነው የምትመስለው።
አዎ
በቃ 4 ነጥብ። አዎ ታውቀዋለህ።
አውቀዋለሁ።
መልካም እድል እየተመኘውልህ በዚህኛው የጨዋታ ዙር የዳሽ ሙላ ጥያቄ ነው የሚቀርበው። በዚህ የዳሽ ሙላ ጥያቄ ላይ ልክ አንድ አማርኛ መልመጃ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ አይደለም?
አዎ።
አንድ የዳሽ ሙላ ጥያቄ ይመጣና እናንተ ይሆናል ይመስለኛል ብዙ ኢትዮጵያዊ የሚመልሰው መልስ ይሄ መሆን አለበት የምትሉትን አንድ መልስ በተሰጣችሁ ወረቀት ላይ ትጽፋላችሁ። በኋላ screen ላይ የሚወጡ ሶስት ገንዘብ አዘል መልሶች ይወጣሉ። ተስፋዬ እዛ ጋ የመቀመጡ ትልቁ advantage እሱ የሚጽፈው መልስ መጀመሪያ እናስተያያለን። እሱ የጻፈው መልስ ከሚወጡት መልሶች አንዱ ጋር የተመሳሰለ ከሆነ በብሩ ልክ ወደ ድፋባቸው ይገባል።
አገኘ።
ተስፋ የመለሰው መልስ ከሚመጡት መልሶች ጋር ከተጻፉት መልሶች ጋር ተመሳሳይ ከሆነ በቁጥራቸው ልክ ይባዛልሃል። ነገር ግን አንተ የጻፍከው መልስ ካልመለስከው እና አብራር chance ኡን ወስደው ሊቀረጥፉት ይችላሉ።
ቀረጠፉት።
ግን ቀርጥፈውም አይቀሩም። ኢማድ የምትመልሰው መልስ ይወስነዋል። እሷ የምትጽፈው መልስ ትክክል ከሆነ ታድንሃለች ለማለት ያክል።
አላህ ይርዳሽ እንግዲህ።
ጀምር።
አዎ።
ያ።
ወደ ጥያቄ። ጥያቄ ምን ይላል? ብዙ ጊዜ ከበር ውጪ dash ይዘጋል። ብዙ ጊዜ ከበር ውጪ ምን ይዘጋል?
Okay ግቢ።
መናገር አይቻልም። የተለያየ መልስ ሊሆን ይችላል፣ አንድ አይነት መልስ ሊሆን ይችላል። ከበር ውጪ dash ይዘጋል ለሚለው መልስ ምን መሆን አለበት ትላላችሁ? በስተግራ በኩል ላለው ካሜራ ኃይል ሳይሆን ደበቅ አድርጋ አሳየው።
አሳየው።
መልካም። ብዙ ጊዜ ከበር ውጪ dash ይዘጋል ለሚለው ጥያቄ የእናንተን መልስ ከማየቴ በፊት ታዳሚውን ላሳትፍ። ከበር ውጪ ምን ይዘጋል? ሂሳብ ይዘጋል፣ መስኮት ይዘጋል፣ ስልክ ይዘጋል፣ መንገድ ይዘጋል። ልክ ነው። ይህን ሁሉ ማለት ትችሉ ነበር።
አንድ ብቻ አይደለ እንዴ የሚጠይቀው?
አንድ ብቻ አንድ
በቃ ታዲያ የጻፍኩት ጽፌያለሁ። ምን አገባህ?
ጽፋል። ስለዚህ የጻፍከው ምንድን ነው? መንገድ፣ አብራር፣ ግቢ፣
ግቢ፣
መስኮት፣
መስኮት፣ መኪና።
መኪና።
መኪና ይዘጋል
መኪና ይዘጋል።
እንዴት
በሩ ነዋ።
እኮ መኪና ምኑ ነው የሚዘጋው?
አብራ አጠቀስካት እንደ ልጅቷ
ለማንኛውም ተስፍሽ እንዙር።
በዛብህ
ብዙ ጊዜ ከበር ውጪ dash ይዘጋል። መስኮት፣ ዚፕ፣ ሂሳብ።
Wow.
10,000 ብር እና አብራር ጋር ገብቷል ማለት ነው። ዚፕ ይዘጋል፣ ሂሳብም ይዘጋል።
እዚህ እኮ ነበረኝ በእናትህ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተገኝተናል እና አብራር ደስ ብሏቸዋል። ይኸው በእናትህ 10,000 ብር ገብቶላል። ተስፍሽን ብታየው ማለት ነው።
አሯል። አይዞህ።
ለማንኛውም በሁለተኛው ዙር ተሸጋግረናል። ከመጀመራችን በፊት ያሉት ስድስት ሳጥኖች እያንዳንዱን ልንገራችሁ። እነዛ አርሂቡ፣ አውቀዋለሁ፣ ዋጥ፣ ስልቅጥ፣ ሽክ በል እና ታች ናቸው። በመጀመሪያው ዙር የጀመሩት እነ አብራር ናቸው። በሁለተኛው ዙር ድፋባቸው ናቸው መጀመሪያ ያለባቸው፣ ያውም በኢማን። ኢማን ከፍተኛ ውጤት ልናመጣ እንችልበታለን የምትዩ አንዱን ሳጥን ምረጪ።
አርሂቡ።
መርሃባ።
እነዚህ አንድ የሙስሊም ሳሎን ውስጥ የሚታዩ ሰባት ነገሮች።
ረከቦት ላይ የሚደረደረው ቡና የሚጠጣበት እና የሚቀዳበት።
ስኒ፣ ጀበና፣
Nice፣ ቀጥል።
እኛ ምንድን ነው የምንባለው? እኛ ምንድን ነው የምንባለው?
ባልና ሚስት አይደለም መቼም።
ይለፈኝ ይለፈኝ ይለፈኝ። ሙስሊሞች የሚሰግዱበት የምንሰግድበት፣
መስገጃ፣
Nice፣ ቀጥል።
የሚተኛበት አይደለም።
አልጋ፣ ትራስ፣
አዎ፣ የሚነጠፈው፣
መጅሊስ፣ ምንጣፍ፣
አዎ፣ የሚቀመጡበት ያ።
መጅሊስ።
ተስፍሽ እኛ ምንድን ነው የምንባለው?
መርሃባ።
እኛ ምንድን ነው የምንባለው?
እኛ ብንባል ባልና ሚስት አንባልም። እኛ ምን ሰዎች ጀማ
ሰው በቃ።
ሰዎች።
በዚህ ብርቱ ጥረታችሁ በሁለተኛው ዙር የመጀመሪያው ሳጥን ለመረጣችሁት 4 ነጥብ ነው ያገኛችሁት። ያው ከነ ድፋባቸው ተምረናል። አሁን የተሻለ ውጤት እናመጣለን።
Yes.
አንዱ ሳጥን ተመርጧል። የትኛው ነው የተመረጠው? አርሂቡ ነው።
አውቀዋለሁ።
እነዚህ ሰባት የኢቢኤስ ወንድ ቴሌቪዥን ፕሮግራም አቅራቢዎች
Okay፣ የኢቢኤስ ድምቀቶች።
አንዱ ስሙ ይመታልሃል።
ዮናስ ወንድ ነው።
አንድ ሰው እኮ ነው።
አጠር ያለ ትንሽ
ዮናስ
መቼም አያገኘው ኪን
ትሙና ነው።
እሺ ይለፍ።
ትንሽ። እሺ ለፍ እሺ፣ ሽበት ጣል ጣል ያደረገበት
ይሄን
punk ፀጉር ያለው ቅዳሜ ከሰዓት ላይ።
አለቀ
አንድ ነገር ልንገራችሁ። ሰይድ ያጠፋውም አሪፍ ያደረገውን ነገር ልንገራችሁ። አሪፍ ነገር ያደረገው ረጋ ብሎ ነው የሚያስረዳው።
ጊዜ
ያጠፋው ግን ረጋ ሲል ሰዓቱ ሄድ ይላል።
እልም
መርጋቱ ማለት ለእኛ ጠቅሞናል።
አዎ
ብልጭ ያደርገዋል።
አዎ ብራቮ።
አሁን እኔ አንተን ቢያደርገኝ ቶሎ የፕሮግራም ስሞቹን ነው የምጠራው።
ረጋ ይበላል። እንኳን አልመረጥነው አንቺ
30 ሰከንድ ውስጥ እከሌ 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 ካለ
Okay፣ አዎ ጊዜው ልክ ነው።
ገባ አይደለ?
Yeah.
ረጋ ስትል 30 ሰከንድ እንዲህ ነው የምትለው።
ይሄን ፕሮግራም ይሄን ፕሮግራም ይሄን ፕሮግራም ካለ
እሺ።
ለማንኛውም በዚህ ብርቱ ጥረታችሁ ምንም ባታገኙም ተስፍሽ እስቲ አብራርን አስረዳው ቢባል ይህንኑ አስረዳው ብትባል እንዴት አስረዳዋል?
ምን ነበሩ እነሱ አሁን? መርሃባ
ለአብራር ንገሩ።
አብርሃም አሁን ሰይፉ እንደዚህ እንደዚህ ልትል ነው?
No አይደለም፣ ትላለህ።
አይደለም አይደለም፣ ሰይፉ
አዎ
ሰይፉ
መላጣ የሆነ እንዲህ።
መላጣ
እንዴ ነው።
እሺ ሌላስ?
ይከብዳል።
እፎይ።
የአንተ አይነት ብትለኝ መላ ሰይፉ።
አዎ እሺ ሌላ እያየህ አትንሳና አትልም።
ትንሣኤ። አይ ይሄ ከባድ ነው።
ከባድ ነው።
አዎ እኔም አለፋቸው ባልደረባ የሆነ
እሺ ይኸውልህ
ያ
ሰው ምናልባት
ብቻ
ባልደረባ ግን ፕሮግራማችን
ባህሪያቸውን ሊናገር ይችላል። አሁን ሰይፉን አሁን እንዲህ እንዲህ እያልክ እያልክ እንትን ብል ልታውቀው ትችላለህ።
አዎ፣ ትንሽ ጋዜጠኞቻችን
በግራ እጁ ምናምን ነገር
ሰይፉ እንዲህ ነገር
ዘውትር ቢሆን መደነስ ነው የሆነ ነገር
አለች።
ወይም መጠቆሙ ሁላ መብትህ እኮ ነው።
ታሳያለህ።
ቡና
አዎ
ምን
የሚያቀርበው ምናምን
ያ
አይ ሰይፉ እንኳን ቀላል ነው።
የሰይፉ ቀላል ነበር።
አይ በግራ እጅ በጣም ነው
አይ መላጣ ማሳየት ይችላል ብትል እንዲህ የሚለው ማን ነው ብትል
ካለ ሰይፉ ነው።
እሺ ለማንኛውም በዚህ ብርቱ ጥረታችሁ 0 ብታገኙ በሁለተኛው እድላችሁ ላይ የተሻለ ነጥብ ታገኛላችሁ ብዬ አስባለሁ።
ሰይፉ ነው።
ወደ ድፋባቸው እንምጣ።
እሺ።
እሺ ሁለት ሳጥኖች ተመርጠዋል። አራት ሳጥኖች ይቀራሉ። አራቱን ሳጥኖች አንዱ ምረጥ ከማለቴ በፊት ተስፍሽ ስለ አንተ ትንሽ እንወቅ። ወደ ትወናው ዓለም ከገባ ስንት ጊዜ ሆነ?
ወደ ትወና እንግዲህ በ84 ዓመተ ምህረት ነው የጀመርኩት በኢትዮጵያ አቆጣጠር ነው።
የተወለድኩት በ84 በነገራችን
ተው እንጂ ልጅ ነበርካ።
ተወልጃለሁ።
ተወልደህ ነው እኮ ልጅ ነህ።
አዎ
ያኔ ነው እሱ ስራ የጀመረው።
ብትወለድም ልጅ እኮ ሕፃን ነህ። ያው እኔ ቃብያለሁ በዚያ ሰዓት ጎረምሳ ነኝ። በዚያ ጊዜ ጀመርኩ፣ ግን ብዙም ሳልቀጥል 85 መግቢያ ላይ አቋረጥኩኝ። ወደ ሌላ ስራ shift አደረኩ። ከዚያ በኋላ እንግዲህ ወደ 10 ዓመት ያህል በሌላ ስራ ላይ ነበርኩኝና ወደ መርካቶ ውስጥ አንዳንድ ስራዎች እየሰራሁ ከዚያ በኋላ እንግዲህ ብዙ የእኔ ጓደኞች ምናምን art ኡ ላይ ጥሩ ደረጃ ላይ ደርሰው ሳይ እኔስ የምችል ከሆነ ለማን ነው የማስቀምጠው አልኩና ያው ጀማመርኩኝ። እንግዲህ ቲያትሮችም ሰርቻለሁ፣ ሬዲዮ ድራማዎችን ሰርቻለሁ፣ ቲቪ ተከታታይ sitcom ኦችን ሰርቻለሁ፣ ፊልሞችን ሰርቻለሁ። ያው የአብራርን ያህል መቼም እንትን ባል በነገራችን ላይ አብራር አዳራሽ አድሬያለሁ ብሏል ቅድም። እኔ ያው አዳራሽ ባላድርም ጫካ ውስጥ አድሬያለሁ። ጫካ ምናምን እያደርኩ ፊልም ሰርቻለሁ።
አዎ ያው ምን ያህል ለሙያው መስዋዕት ከፍለን መስራት እንደምንወድ ነው የሚያሳየው።
ይኸው ነው እንግዲህ አሁን ያለበት ሁኔታ ላይ ነው ያለው።
መልካም ተስፍሽ፣ ሰው ልብ ውስጥ የቀረው በጣም ተወዳጅ ስራ የምትለው የትኛው ስራ ላይ ተሳትፈ ነው?
እኔ አሁን በአሁኑ ወቅት በስንቱ ነው እንግዲህ ወደ 40 ምናምን ፊልሞች ሰርቻለሁ። ከህዝብ ጋር ከህፃን እስከ አዋቂ ድረስ ያስተዋወቀኝ በስንቱ ነው ገለታ፣ ጋሽ ገለታ በጣም ተወዳጅ ናቸው።
ያ በጣም በጣም አንዴ ለጋሽ ገለታ። ተስፍሽ ካንተ ብዙ እንጠብቃለን። ያው ወደፊት ያስቀመጥካቸው የስራ እቅዶችም አሉ፣ ፊልሞች፣ መድረክ ቲያትሮች።
አሁን አንድ ቲያትር ልምምድ ላይ ነኝ። እንግዲህ ቅርብ ጊዜ ይወጣል ተብሎ የሚጠበቅ ነው። ፊልሞች አሁን በአንዳንድ ጉዳይ ያው ላለመስራት ነው እንትን ያደረግኩት። ቲያትርም እንደው script ኡ ስለወደድኩት ነው አሁን እንጂ ቲያትርም ፊልምም ባልሰራ ነው ብዬ ነው የተውኩት። Sitcom ኦች ላይ ያለው ያው ቲያትሩም ይወጣል።
አዎ
እነዚህ ስራዎች ላይ ነው እንግዲህ አሁን ያለሁት።
መልካም መልካም። ወደ ጨዋታው አዝመራ መመለስ አለብን። ለስራህም ለጨዋታህም መልካም እድል እንመኛለን። አራት ሳጥኖች አሉ። ተስፍሽ የትኛውን ትመርጣለህ?
እኔ መቼም ምግብም እወዳለሁና ዋጥ ስልቅጥ የሚለው
እነዚህ የኢድ ቀን የሚቀርቡ ሰባት ነገሮች በ30 ሰከንድ ለኢማን።
ማፍጠሪያ
ቴምር፣ ብስኩት፣ cookies፣ fruit፣
ትልቁ ከሊጥ የሚሰራው ከሊጥ የሚሰራው እወ እሺ፣
ቃሊቲ የሚሰራ ዳቦ፣ እንጀራ ወጥ በየአይነት።
ከድስት ከዛ ከዚህ ምን አስቸኮለሽ አሁን
እየተናገረ እኮ ነው ነገር።
ለማንኛውም በዚህ ብርቱ ጥረታችሁ ሁለት ነው ያገኛችሁት። ቅድም ስንት ነበራችሁ?
ብቻ
አራት።
ሲደመር 2 6።
6።
አምስት ነበር ነው፣ አምስት ቀርቶ።
እሺ መልካም፣ ወደና አብራር መተናል። አብራር እንግዲህ ሶስት ሳጥኖች ይቀራሉ። የትኛው ትመርጣለህ?
ሽክ በል።
ሙስሊሞች የበዓል ቀን የሚለብሷቸው ሰባት ነገሮች እንጀምር።
ሰባቱንም መለሰው።
ኮፍያ፣
ቀጥል።
አማይማ፣ ሻል፣
Nice። ቀጥል።
ሽቶ፣ ቀበቶ፣ ሽር፣
ሽርጥ፣
እሺ ቀጥል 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 ቀጥል።
ጀለቢያ፣
ሴቶች
ጅልባብ፣ ኒቃብ፣
ሴቶች ሌላው
ሺቲ፣ ሂጃብ፣ ሂጃብ፣
ሂጃብ።
ያረገችው እሷ ያረገችው ብትለው እኮ ይመጣለታል።
ወይኔ
ኢማን ያረገችው።
አንዴ አላሳየውማ።
አሳይቻ ቀለልከኝ።
እንደዚህ ነዋ።
አይ
እሺ ለማንኛውም
እንዴ!
ሴቶች የሚያደርጉትን ሂጃብ ነው።
ሂጃብ፣ አዎ ሂጃብ።
በዚህ ብርቱ ጥረታችሁ ሁለት ነው ያገኛችሁት።
ሁለት።
ሁለት ሲደመር ሁለት አራት።
ሁለት ሁለት ሁሉ መልሰን
እነሱ እኩል
አራት። እኛ አራት ነን።
እንዴ? እኛ ሰባት ገብተናል።
ሰባት።
ስድስት ናችሁ።
ስድስት ነን።
ስድስት።
ስድስት።
እሺ ወደ እነ ድፋባቸው መተናል። ስንት ሳጥን የቀረው?
ሁለት።
ሁለት። ከሁለቱ አንዱ።
ታች።
እነዚህ ሰባት ሊወርዱ የሚችሉ ነገሮች።
እርግዝና፣ ሽል፣
ይለፈኝ። እሺ።
እሺ ሂድ፣
የሚጠጣ ነገር።
ለስላሳ፣
ሁሉም ሰው የሚጠጣው ለጤና አሪፍ፣ ለጤና ጠቃሚ።
ውሃ፣
አዎ።
ቀጥል።
የሚያስፈራው ነገር ዝናብ ሲዘንብ።
መብረቅ፣
Nice።
ያ ከመኪና ላይ የሚወርደው ነገር፣
ሰው ምን
የሚወርደው የሚወጣው ነገር። እሺ ይለፈኝ።
ይለፈኝ እያልሽ እኮ ጨረስሽው።
እኔና ይኸውልህ
ሰው።
የሚወርደው ነገር
አሁን እቺ የመጨረሻዋ ላይ ማለት ነው።
ፈራው።
ፈራሹ የመጨረሻው ላይ ማለት ነው።
እርግዝና
ለምን ዝም እንዳልሽ አየህ አይደለ?
እኔ እናንተ ማለት ፈራቻ።
የመጨረሻው ልክ ሰው ሲል እንዴት አድርጌ ላስረውን እኛ እንዳይል እንደገና ባልና ሚስት ሊል ነዋ።
ልትቀይረው። አዎ
ያ።
ምን ነበረ ግን? ሰው ነው ከመኪና ላይ የሚወርደው
አሪፍ ነው።
እሺ
እቃ የሚወርዳል ይወጣል እኮ፣ እቃ ይወጣል ይወርዳል።
ድፋባቸው ያገኛችሁት 2 ነጥብ ነው። 2 ሲደመር 6
8።
ስምንት።
8። እሺ ወደነ አብራር መተናል። ሰይድ ስንት ነጥብ ላይ ነው ያላችሁት?
አራት።
አራት። እነሱ ስንት ናቸው?
ሰባት።
8።
8
ስምንት ስምንት
ስምንት ሆኖ okay
8 8።
ስምንት።
ስምንት okay።
ይኸውልህ
ግድ የለም
7 ነው፣
አሁን ልብ በል
ግድ የለም
7 ነው። 8።
የመጨረሻው ሳጥን እነዛ ናቸው። እነዛ ላይ ጥሩ ውጤት ለማግኘት still ትችላላችሁ። እነሱ 8 ናቸው፣ እናንተ አራት ናችሁ።
እንችላለን።
እነሱን ለማለፍ አምስት አምስቱን ብቻ አብራር ከመለሰልን አለቀ፣ خلاص game over።
ቶሎ ቶሎ።
እሺ
እናንተ ናችሁ የምታሸንፉት። እነዚህ አውሮፓ ውስጥ የሚገኙ ሰባት ሀገራት።
የሩድ ቫን ኒስተልሮይ ሀገር የእግር ኳስ ተጫዋች ነው፣ ታዋቂ ተጫዋች ነው። ማንቸስተር ተጫውቷል።
ሆላንድ፣
Exactly። በረኛው ታዋቂ በረኛ እኛን የወረረችን ሀገር።
ጣሊያን፣
በትክክል። አሁን ስደተኞችን ለምታስወጣ ሀገር ማናት? አስወጣለሁ ያለች 34,000 ዶላር እከፍላለሁ ያለች ሀገር።
ስዊድን፣
Exactly።
በላ።
የሂትለር ሀገር።
ግሪክ፣ ጀርመን።
Exactly።
በነገራችን ላይ ኢማን yes ያለችው ነጥብ ስላስቆጠራችሁ አይደለም፣ ከአራት በታች አመጡ ወይ ነው ጥያቄዋ፣ አይደለም?
አምጥተናል። አራት።
ሁሉንም ነው የመለስነው።
ኦሮ።
ተው እንጂ የቀረ የለም።
እሺ
እኩል እንኳ ብንሆን እድል ይሰጣል፣
በዚህ ብርቱ ጥረታችሁ ሶስት ነው ያገኛችሁት። ቅድም ስለነበራችሁ አራት ሲደመር 3 7።
ሰባት።
አንድ ጊዜ ልጠይቅ እንዴ፣ አሁን አራቱንም አይደለ ጋሻ ብረር የመለሰው አሁን እንዴት ሶስት ሆነ? No ይሄ እንዴት ስህተት ይሆናል?
No ቃሉን በትክክል ማለት አለባ።
ሆላንድ ነው ያለው።
ቃሉን ማለት አለበት።
እሺ
ሆላንድ ካለ no ሌላ ስም አለው ማለት መቻል።
ግን አንድ ነው።
በአማችና በአማት እኮ ነው የተበላው። በትና በቺ
ኧረ ተው
አገሩ እኮ ተመልሷል።
ተበልተሃል።
ኧረ ተው።
ተመልሷል፣ ግን ስሙ ነው እኮ።
ኔዘርላንድ፣ ሆላንድ።
ለማንኛውም በዚህ ብርቱ ጥረታችሁ
Okay
ሶስት መለስን
ሶስት ነው የመለሳችሁት። አራት ሲደመር 3 እነሱ ስንት ናቸው?
ሰባት።
ስምንት።
አሁንም የነጥብ አብላጫ ያገኙት ድፋባቸው ናቸው።
እሺ
ድፉት እዚህ ጋር
ድፉት ይሉናል። መቀበል አይቻልም።
አሁንም እናሸንፋለን።
ኢማን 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 ኢማን።
እናስደፋቸዋለን።
ሸኟት።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም ድፋባቸው ቦታውን ተረክበውታል። የነጥብ አብላጫ እንደ ነጥባችሁ ብራችሁ ከፍ ይበልላችሁ።
አሚን።
በጣም ያስቅሻል ማለት ነው ተስፋዬ።
በጣም።
በጣም። ስለዚህ comic መሆን አለበት መሰለኝ።
ኧረ እንደዚሁ።
እንደዚሁ በቃ።
እንደዚሁ።
የእሷ ተፈጥሮ።
እሺ፣ ለማንኛውም ወደ ሁለተኛው ዙር ተሸጋግረናል። የዳሽ ሙላው የጨዋታው ዘርፍ ላይ ነው ያለነው። ልክ እንደ መጀመሪያው ዙር አንድ አይነት ህግ ስለሆነ ወደ ጥያቄው እናምራለን። ጥያቄ ምን ይላል? ብዙ ጊዜ dash በትኩሱ መበላት አለበት። ምን አይነት ምግብ ነው በትኩሱ መበላት ያለበት? ብዙ ጊዜ dash በትኩሱ መበላት አለበት። እናንተ በየቤታችሁ ያላችሁ በሙሉ በትኩሱ መበላት ያለበት ምግብ dash ቦታው ላይ መቀመጥ ያለበት የትኛው ነው? መልስ ነው። ከራበህ የራበህን ምግብ ራሱ መጻፍ ትችላለህ። እሺ ኢማን፣ የትኛው መልስ ነው የመረጥሽው?
ገንፎ።
ገንፎ አንድ። አብራር?
ገንፎ።
ሁለት።
ገንፎ።
ሶስት።
እንቁላል።
እንቁላል። አዎ፣ ከቀዘቀዘ መበላት የለበትም።
አዎ።
ስለሚያሳምም።
ስለሚያሳምም
እኔ ሐኪሞች ያሉትን ነው።
በላች በቃ አሁን በልታ በላ ኢማን በላች።
ወደ መልሱ። ብዙ ጊዜ dash በትኩሱ መበላት አለበት።
በልተዋለች።
ገንፎ፣ ቅቅል፣ ቡላ።
ኧረ ምን?
ገንፎ የ10,000 ብር ቦታ ነው የተያዘው።
እሺ።
10፣ 20፣
እሺ። እሺ።
30።
30።
30 ወዴት?
ወደ እናንተ።
የኔሳ 40 አታደርገው?
የለም የለም፣
40 አታደርገው?
አይ አንተ የት አለ?
30,000 ብር ድፋባቸው።
እንቁላል የሚላ።
መልካም። እነ አብራር 10,000 ብር፣ እነ ድፋባቸው 30,000 ብር። በዚሁ አጋጣሚ በዓልን ምክንያት በማድረግ መልካም ምኞታችሁን የምትገልጹ ከሆነ በዚሁ ለመላው የእስልምና
ለመላው የኢትዮጵያ ለዓለም ሙስሊሞች በሙሉ መውሊደ ነቢ አላሁመ ሰሊ ወሰለም ወባሪክ ዐላ ሰይድና ሙሐመድ ወዐላ አሊ ሰይድና ሙሐመድ ማለት ፈልጋለሁ። እንኳን በሰላም ለመውሊድ በዓል አደረሳችሁ ማለት ፈልጋለሁ።
እሺ፣ አመሰግናለሁ። እኔም እንደዚሁ ለታላቁ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል፣ ለታላቁ የመውሊድ በዓል በሰላም አደረሳችሁ ለማለት እወዳለሁ።
ያው ከእነሱ የተለየ አይደለም። መላው ሙስሊም ማህበረሰብ፣ ሙስሊም ህዝብ እንኳን ለነብዩ መሐመድ መውሊድ አደረሳችሁ እላለሁ። አመሰግናለሁ።
ለመላው ሙስሊም ማህበረሰብ እንኳን አደረሳችሁ እላለሁ። ለቤተሰቦቼ እንኳን አደረሳችሁ። አመሰግናለሁ።
እናንተ በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ላይ መታደም፣ መጫወት፣ መሳተፍ፣ መሳቅ፣ መዝናናትም ትችላላችሁ። ስለመጣችሁ እጅግ አድርገን እናመሰግናለን። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።